በዚሁ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹን ሊያደርሰን ደግሞ አማኑኤል ጸጋዬ እዚህ ስቱዲዮ ተገኝቷል። አማኑኤል፣ መልካም ቆይታ ይሆንልህ።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች። የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። በአማራ ክልል የታዳጊዎች መድረክ ውድድር ከተደረገባቸው የስፖርት ዘርፎች አንዱ የውሃ ዋና ስፖርት ነው። ታዳጊዎቹ ምዘናቸውን በበቂ ሁኔታ ያደረጉ ሲሆን አዳዲስ ፊቶች የታዩበት ነበር ተብሏል። ስለሽ ተሾመ ዝርዝር አዘጋጅቷል።
ስምንተኛው የአማራ ክልል ታዳጊ ወጣቶች የምዘና ውድድር በባህር ዳር ከተማ በ10 የስፖርት አይነት እየተካሄደ ይገኛል። የታዳጊ ወጣቶች የምዘና ውድድር ከተደረገባቸው የስፖርት አይነቶች መካከል የውሃ ዋና ስፖርት ይገኝበታል። በክልሉ ከሚገኙት የውሃ ዋና ስፖርት ፕሮጀክት ጣቢያዎች ውስጥ ማዕከላዊ ጎንደር፣ ደቡብ ጎንደርና ደቡብ ወሎ በውድድሩ አልተገኙም። የባህር ዳር ከተማ አስተዳደርና የኮምቦልቻ ከተማ አስተዳደር ግን በመድረኩ ተሳትፈዋል። በሁለቱም ጾታዎች 30 ታዳጊ የውሃ ዋናተኞችም የምዘና ውድድራቸውን አድርገዋል። አዳዲስ ታዳጊ ስፖርተኞች የታዩበትና በትክክልም የተመዘኑበት ውድድር እንደነበር ተሳታፊዎቹ ነግረውናል።
በጣም ጠንካራ ነን ማለት ሰርተናል በደንብ የአቅማችንን አድርገን እስካሁን እንግዲህ በሴቶች ምንም የተወሰደብን ነገር የለም፣ እያሸነፍን ነው። እንደ ዞንም አንደኛ ሆነን እንደምናጠናቀቅ እርግጠኛ ነኝ።
በጣም አሪፍ ነው ውድድሩ። ሁለት ሜዳሊያ በግል አምጥቻለሁ፣ በቡድን ደግሞ ሶስት ሜዳሊያ አምጥቻለሁ።
ከዚህ በፊት ምንም አይነት ዋና ዋኝተው የማያውቁ ልጆች በውድድሩ ላይ ክስተት የሆኑበትና የወደፊት የአማራ ክልል የውሃ ዋና ስፖርት እጣ ፈንታ ትልቅ ሰፊ መሆኑን ያሳዩ ህጻናት ልጆች በተለይ በሴት የተሻለ ነገር ያየንበት ነገር አለ።
አማራ ክልል ባለፉት 2 ዓመታት በተለያዩ ችግሮች ምክንያት የታዳጊ ምዘና ውድድርን አላከናወነም። የውድድሮቹ መቆራረጥና ወጥ ስርዓት አለመኖር በታዳጊ ስፖርተኞች ላይ ተጽዕኖ ፈጥሮ ቆይቷል።
ከአቅማችን በላይ ከሆኑ ሰዎች ጋር ነበር ስንወዳደር የነበረው እና ትንሽ ተጽዕኖ ፈጥሮብናል። ከትልቆች ጋር እንድንወዳደር ትንሽ አድርጎናል።
ሁሉ ጊዜም training እያደረግን እየደከምን ውድድር ሳይኖር ሲቀር አሁን ብዙ ዋናተኞች ሞራላቸው ተሰብሯል። ብዙ የቀሩብን አሉ፣ አሁን ያቋረጡ አሉ እና ውድድሩ አሁን በመጀመሩ አሪፍ ነው።
ብዙ ጊዜ training አድርገን እኛ የምንወዳደረው ከኛ ከትልልቆች ጋር ነው። የክለቦች ውድድር ነው የሚኖር እንጂ እንደዚህ የፕሮጀክቶች ውድድር አይኖርም። እና ያ ደግሞ ውጤታማ ለመሆን ትንሽ ያዳግታል።
ከዚህ በፊት ውድድሩ ተቋርጦ የነበረው አዳዲስ ስፖርተኞችን እንዳናፈራ ሆነናል። ሁለተኛ ደግሞ ከዚህ በፊት ለስፖርቱ ያለው ፍቅር የተመልካችም የተወዳዳሪም ያለው ስፖርት ፍቅር ቀንሷል። አሁን እዚህ ገንዳው ላይ እንደምታየው ተመልካች የለም። የመጣው በተሳታፊ ደረጃ ሁለት ዞኖች ናቸው የተሳተፉ ያሉት፣ ባህር ዳርና ኮምቦልቻ። ስለዚህ ጣቁሳ፣ ሰሜን ጎንደር እነዚህ የመሰሉ ወረዳዎች ነበሩ። ይሄ ምንድነው ከዚህ ቀደም የነበረው ስፖርታዊ እንቅስቃሴ ባለመደረጉ፣ ክልሉ ውስጣዊ እንኳ ውድድር ባለማድረጉ የፈጠረው ተጽዕኖ ነው።
ምንም እንኳ በተፈለገው ልክ ለውሃ ዋና ፕሮጀክቶች በቂ ድጋፍና እንክብካቤ ባይደረግላቸውም ታዳጊ ወጣቶች ግን ከጊዜ ወደ ጊዜ እየተሻሻሉና ብዙ ለውጦች እየታዩባቸው እንደሆነ አሰልጣኝ እስማኤል ሞሐመድ ነግሮናል።
እጅግ ተስፋ ሰጪ ዋናተኞችን ያየንበት በጣም እጅግ አይደለም ለኢትዮጵያ በአገር ውስጥ ለክልሉ ሳይሆን አሁንም የአማራ ክልል በርካታ ወደ ውጭ የላከው በርካታ የአማራ ክልል ሴቶች ዋናተኞች ናቸው አሁን ድረስ ውጭ የሚሄዱት። ስለዚህ በዘንድሮ ዓመት ወንድ ወደ ውጭ ልከናል፣ ሴትም የኛ ናት የሄደችው ወደ ውጭ የሄዱት። ስለዚህ በቀጣይ ዓመትም አማራ ክልል ይህንን ተስፋ የሚያስቀጥልበት አጋጣሚው በጣም ትልቅ opportunity እንዳለ ይታየኛል።
ታዳጊ ዋናተኞች የሚወጡበትን የፕሮጀክት ጣቢያ በማጠናከርና ቀጣይነት ያለው የምዘና ውድድር በማድረግ በዘርፉ ብቁ ስፖርተኞችን ለማፍራት የአማራ ክልል ውሃ ዋና ፌዴሬሽን እንደሚሰራ የጽህፈት ቤት ኃላፊው አቶ በላይ አበጀ ለአማራ ሚዲያ ኮርፖሬሽን ተናግረዋል።
በመጀመሪያ ስልጠናዎችን ማስቀጠል ነው። ስልጠናዎች በየጣቢያዎች ያሉ ስልጠናዎችን በተገቢው መልኩ ስልጠና እንዲወስዱ ታዳጊዎች የሚወጡበት የሚሰለጥኑበት ሁኔታ ስልጠናዎችን ማሳደግ ነው። ከዛ በተባለ በተከታታይ እነዚህ የምዘና ውድድሮችን ማስኬድ ነው። በዛ ልክ ያው ውድድሮችንም ስልጠናዎችንም ለማጠናከር ፌዴሬሽኑ አጠንክሮ እየሰራ እንደሆነ ነው ያለው።
ስምንተኛው የአማራ ክልል የታዳጊ ወጣቶች የፕሮጀክት ምዘና ውድድር ተጠናቋል። በባህር ዳር ከተማ አስተዳደር በኦሎምፒክ ስፖርቶች፣ ምዕራብ ጎጃም ዞን ደግሞ በፓራሊምፒክ ስፖርቶች አሸናፊዎች ሆኗል። ባልተሳተፉና በጥቂት የስፖርት አይነቶች ብቻ ለመጡ ዞኖች በቅርቡ የሚደረገው የስፖርት ምክር ቤት ጉባኤ ምላሽ እንደሚሰጥ የክልሉ ወጣቶችና ስፖርት ቢሮ ገልጿል። ግርማ ሞገስ።
በክልሉ ከሚገኙ ዞኖች፣ ከተማ አስተዳደሮችና ብሔረሰብ አስተዳደሮች መካከል 15ቱ ተሳትፈውበታል። በ10 የስፖርት አይነቶች 800 የሚደርሱ ታዳጊዎች ስልጠናቸውን መዝነዋል። ለ10 ቀናት ሲደረግ የነበረው ውድድርም ተጠናቋል። ስምንተኛው የአማራ ክልል የወጣቶች ፕሮጀክቶች የምዘና ውድድር በኦሎምፒክ ስፖርቶች ባህር ዳር ከተማ አስተዳደር በበላይነት አጠናቋል። በአዲስ የከተማ አደረጃጀት የመጣው ኮምቦልቻ ከተማ አስተዳደር ሁለተኛ ሲሆን ምዕራብ ጎጃም ዞን ሶስተኛ ሆኖ ጨርሷል። የዚህን ዘርፍ የጸባይ ዋንጫ ደግሞ ሰሜን ሸዋ ዞን ወስዷል። በፓራሊምፒክ ስፖርቶች ምዕራብ ጎጃም ዞን በበላይነት አጠናቋል። ሰሜን ሸዋና ደሴ ከተማ አስተዳደር ደግሞ ሁለተኛና ሶስተኛ ሆኗል። የጸባይ ዋንጫው ደግሞ የሰሜን ወሎ ሆኗል። ለ2 ዓመታት ተቋርጦ የነበረው ምዘና ወደ ውድድር መመለሱ አንዱ ስኬት ሆኖ በብዙ የስፖርት አይነቶች ጥሩ ታዳጊዎች የተገኙበት እንደነበር ተገልጿል።
ለ2 ዓመት የተቋረጠ ቢሆንም አሁን ከዚህ በኋላ በተለይ ደግሞ እግር ኳሱና አትሌቲክሱን ሊመግቡ የሚችሉ ወጣቶች በትልቁ የተለዩበትና የተመለመሉበት እንደሆነ ማየት ይቻላል። ውሃ ዋናም በተለየ መንገድ በዚህ ዓመት ያው ሰፋ ባለ ዞኖች የተወዳደሩ ባይሆንም፣ በባህር ዳር ከተማና በኮምቦልቻ ከተማ የሆነ ቢሆንም፣ ውድድሩ ሲታይ ለአጠቃላይ ለ national ወይም ደግሞ ለኢትዮጵያ ውድድር ግብዓት ሊሆን የሚችሉ ወጣቶች ተለይተዋል።
በዚህ ውድድር ላይ ታዳጊ ወጣቶችን ከክለብ ስርዓት ጋር ለማስተዋወቅ መሰራቱን የገለጹት አቶ ርዜቅ ኢሳ በክልሉ የሚገኙ የአትሌቲክስና የእግር ኳስ ክለቦች ታዳጊዎችን የሚመለምሉበት መንገድ መመቻቸቱን ገልጸዋል። የውድድሩ ዓላማም ይህን እድል መፍጠር ነውና።
ፕሪሚየር ሊግ ላይ ያሉ ክለቦች በተለይ ፋሲልና ባህር ዳር በተለይ ከእግር ኳሱ ጋር በተያያዘ፣ ሁለተኛ አትሌቲክሱም almost ሰባት የሚሆኑ የአትሌቲክስ መንደሮች አሉን። እነዚህ መንደሮች ከዚህ ግብአት ወስደው አትሌቲክሱ ላይ ከታዳጊዎች ወስደው ወደ ካምፕ የሚገቡበት፣ ስፖርቱ ላይም ወደ B ቡድን የሚገቡበት እንዲሆን እናደርጋለን። ከፋሲል ጋርም ከባህር ዳር ከተማ ከነማ ጋርም ተነጋግረን B ቡድኖች እንዲኖራቸውና ግብአታቸው መውሰድ ማድረግ ያለባቸው ከእንደዚህ አይነት pre-match ውድድሮች ላይ እንዲሆን ማድረግ እንዳለብን እየተነጋገርን ነው። እንዲህ አይነት ውድድሮች እንዲለመዱና በስፋት ውድድራቸው እንዲቀጥል የምናደርግበት ሁኔታ እየተለመደ ይሄዳል፣ አጠናክረን እንቀጥላለን የሚል ሀሳብ ነው ያለኝ።
በብዙ መንገድ መልካም ነው የተባለው ውድድር በተሳትፎ ረገድ ችግሮች ታይተውበታል። ሁሉም ዞኖችና ከተማ አስተዳደሮች እንዲሁም ብሔረሰብ አስተዳደሮች አንድ ላይ አለመሳተፋቸው፣ የተሳተፉትም በጥቂት የስፖርት አይነቶች ብቻ መሳተፋቸው የፕሮጀክት ታዳጊዎች እጣ ፋንታ ላይ እክል መሆኑ አይቀርም። ይህ ችግር ከቀጣይ ዓመት ጀምሮ እንዳይቀጥል በቅርቡ የሚደረገው የስፖርት ምክር ቤት ጉባኤ ምላሽ እንደሚሰጥ ኃላፊው ተናግረዋል።
የታዳጊ ወጣቶችን እድል እየዘጉ እስከ መቼ ይቀጥላሉ? በፋይናንስም በቅድመ ዝግጁነትም የታዳጊ ወጣቶችን እድል እያስቀሩ ወይም ደግሞ እየዘጉ የሚቀጥሉበት ሁኔታ ማብቃት መቻል አለበት። ፋይናንስ ከተፈለገ ከቢሮ ጋርም ተመካክሮ ምን እናርግ ብሎ መነጋገር ይቻላል። Totally ግን የአንዳንድ ዞኖች ዝግጅት ስታይ ሆን ተብሎ እንዲህ አይነት ዝግጅት ሲደረግ እንደሚያደክም ጭምር እያሰቡ ከዛ ድካም ለመላቀቅ በሚል ነው ዝግጅታቸው ደካማ የሚሆነው ማለት ነው። ስለዚህ የአመራር የሕዝብ አደራ፣ የታዳጊ ወጣቶችን አደራ የተቀበለ ነው። በዚህ ደረጃ laissez-faire ሆኖ ወደ ውድድር መምጣት ያለባቸውን የታዳጊ ወጣቶችን እድል ለመዝጋት ጥረት የሚያደርግ አመራር ካለ ግን ፕሬዚዳንቱን በሚተገኙበት የሚገመገም ስለሆነ ወደ መጠያየቁ ጭምር መሄድ መቻል ያለብን እንደሆነ ነው ምናምነው። በቅርቡ ይሄ ግምገማ ይደረጋል። ወር ባልሞላ ጊዜ ውስጥ ሚዲያዎች፣ ሁሉም አካላት ባሉበት አመራሩም ዞኑም እንደዚህ አይነት ትብብር የማያደርግ ከሆነ ህዝቡ እንዲያውቀው የምናጋልጥበት ሁኔታ እንደሚመቻች ነው ላረጋግጥ ነው ወደው።
በፍጻሜው ዕለት በተደረገ የእግር ኳስ ውድድር አዊ ብሔረሰብ አስተዳደርና ምዕራብ ጎጃም ዞን ተገናኝተው በመደበኛ ሰዓት 2 አቻ በመለያየታቸው በተሰጠ መለያ ምት አዊ አሸንፎ የወርቅ ሜዳሊያ ወስዷል። ምዕራብ ጎጃም ዞን ሁለተኛ፣ ሰሜን ሸዋ ዞን ደግሞ ሶስተኛ በመሆን ብርና ናስ ሜዳሊያ ወስደዋል። ለአሸናፊዎች፣ ለኮከቦችና ለውድድሩ አስተዋጽኦ ላበረከቱ አካላትም እውቅና ተሰጥቷል።
መለወጥም ለመለወጥም ዝግጁ።
የእንግሊዝ ካራባኦ ዋንጫ የጥሎ ማለፍ ጨዋታዎች ትላንት ምሽት ተካሂዷል።
አስቶን ቪላና ኤቨርተን ተጋጣሚዎቻቸውን አሸንፈው ወደ ቀጣዩ ዙር ሲያልፉ ፉላም ከውድድር